እናንተ ግን ሂዱ፣ የሸመታችሁትን እህልም ውሰዱ፣ ታናሹ ወንድማችሁን ወደዚህ አምጡ፣ ነገራችሁም የታመነ ይሆናልና። ይህ ካልሆነ ግን ትሞታላችሁ። እንዲሁም አደረጉ። እነርሱም እርስ በርሳቸው እንዲህ ተባባሉ፣ በእውነት ወንድማችንን በድለናል፣ እኛን በመማጠን ነፍሱ ስትጨነቅ አይተን አልሰማነውምና፣ ስለዚህም መከራ መጣብን። ሮቤልም መልሶ እንዲህ አላቸው፣ ብላቴናውን አትበድሉ ብያችሁ አልነበረምን? እኔንም አልሰማችሁም። ስለዚህም እነሆ አሁን ደሙ ይፈልጋችኋል። ነገራቸውን ዮሴፍ እንደሚሰማባቸው አላወቁም። በመካከላቸውም አስተርጓሚ ነበርና ዮሴፍም ከእነርሱ ዘወር ብሎ አለቀሰ። ዮሴፍም ወደ እነርሱ ተመልሶ ተናገራቸው። ስምዖንንም ከእነርሱ ለይቶ ወስዶ በፊታቸው አሰረው። ዮሴፍም ጆንያቸውን እህል ይሞሉ ዘንድ ገንዘባቸውንም ወደ ራሳቸው እንዲመልሱ ደግሞም የመንገድ ስንቅ ይሰጣቸው ዘንድ አዘዘ። እንዲሁም አደረጉ። እነርሱም ከዚያ ተነስተው ወደ ሀገራቸው ለመመለስ ሄዱ። ከእነርሱም አንዱ በአደሩበት ስፍራ ለአህያዎቹ ገፈራን ይሰጥ ዘንድ አቤቱን ፈታ። ብሩንም በጨርቅ ተጠቅልሎ አገኘው። ልባቸውም ደነገጠ፣ እየታወኩም እርስ በርሳቸው ተባባሉ፣ እግዚአብሔር ያደረገብን ይህ ምንድን ነው? ወደ አባታቸው ወደ ያዕቆብ ወደ ከነዓን ምድር መጡ። የደረሰባቸውንም ነገር ሁሉ አወሩት። የገንዘብ ማስቀመጫቸውን በፈቱ ጊዜ እነሆ ከእነርሱ እያንዳንዳቸው ብራቸው ተቋጥሮ አገኙት። እነርሱም አባታቸው የተቋጠረ ብራቸውን አይተው ፈሩ። አባታቸው ያዕቆብም እንዲህ አላቸው፣ ልጅ አልባ አስቀራችሁኝ። ዮሴፍ የለም፣ ስምዖንም የለም፣ ብንያምንም ትወስዱብኛላችሁ። ይህ ሁሉ በእኔ ላይ ደረሰ። ሮቤልም አባቱን አለው፣ ወደ አንተ መልሼ አላመጣሁት እንደሆነ ሁለቱን ልጆችህን ግደል። ልጅህን በእጄ ስጠኝ፣ እኔም ወደ አንተ መልሰዋለሁ። ያዕቆብም አለ፣ ልጄ ከእናንተ ጋር አይወርድም፣ ወንድሙ ሞቶ እርሱ ብቻ ቀርቷልና። በምትሄዱበት መንገድ ምናልባት ክፉ ነገር ቢያገኘው ሽምግልናዬን በሐዘን ወደ መቃብር ታወርዱታላችሁ። ከዚህ በኋላ ራብ በሀገር ሁሉ ላይ ጸና። ከግብፅ ምድር ያመጡትን እህል በልተው ከፈጸሙ በኋላ አባታቸው እንደገና ሂዱ፣ ጥቂት እህል ሸምታችሁ አምጡልን አላቸው። ይሁዳም እንደዚህ አለው፣ ወንድማችንን ከእኛ ጋር ብትልከው እንወርዳለን፣ እህልም እንሸምትልሃለን። ወንድማችን ከእኛ ጋር ባትልከው ግን አንሄድም። ያ ሰው ታናሽ ወንድማችሁን ከእናንተ ጋር ካላመጣችሁት ፊቴን አታዩትም ብሎናልና፣ ብላቴናውን ከእኔ ጋር ላከው፣ እኔ እዋሰዋለሁ። ወደ አንተ ባላመጣው በፊትህም ባላቆመው በዘመናት ሁሉ አንተን የበደልኩ ልሁን። አባታቸው እስራኤል የተባለ ያዕቆብ በመጨረሻም ተስማማ። እነርሱም በእጃቸው እጅ መንሻና ብራቸውን በእጥፍ ያዙ። ብንያምንም ከእነርሱ ጋር ወሰዱ። ተነስተውም ወደ ግብፅ ወረዱ። በዮሴፍም ፊት ቆሙ። ዮሴፍም የቤቱን አዛዥ እነዚያን ሰዎች ወደ ቤት አስገባቸው፣ እርድም እረድ አዘጋጅም፣ እነዚያ ሰዎች በእኩለ ቀን ከእኔ ጋር ይበላሉና ብሎ አዘዘው። ያም ሰው ዮሴፍ እንዳለው አደረገ። ሰዎቹንም ወደ ዮሴፍ ቤት እንዲገቡ ባየ ጊዜ በማስቀመጫችን ቀድሞ ስለተመለሰው ብር እኛንም በባርነት ሊገዙን አህዮቻችንንም ሊወስዱ ወደዚያው አስገቡን አሉ። ወደ ዮሴፍም ቤት አዛዥ ቀርበው ጌታ ሆይ እንማልድሃለን፣ ብራችንንም ማን መልሶ እንዳስቀመጠ አናውቅም ብለው ተናገሩት። እርሱም እንዲህ አላቸው፣ ሰላም ለእናንተ ይሁን፣ አትፍሩ። አምላካችሁ የአባቶቻችሁ አምላክ የተሰወረ ገንዘብ ሰጣችሁ፣ ብራችሁንስ መዝኜ ተቀብያለሁ። ስምዖንንም ወደ እነርሱ አወጣላቸው። ዮሴፍም ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥ አቀረቡለት። ወደ ምድርም በግንባራቸው ወድቀው ሰገዱለት። እርሱም ደህንነታቸውን ጠየቃቸው፣ እንዲህም አለ፦ የነገራችሁኝ ሽማግሌ አባታችሁ ደህና ነውን? ገና በሕይወት አለን? እነርሱም አሉት፣ ባሪያህ ሽማግሌው አባታችን ደህና ነው። ዮሴፍም ዓይኑን አንስቶ የእናቱን ልጅ ወንድሙ ብንያምን አየው። እርሱም አለ፣ ወደ አንተ እናመጣዋለን ብላችሁ የነገራችሁኝ ታናሽ ወንድማችሁ ይህ ነውን? እነርሱም አዎን አሉት። ዮሴፍም ታወከ፣ አንጀቱ ወንድሙን ናፍቆታልና ሊያለቅስም ወደደ። ወደ እልፍኙም ገብቶ በዚያው አለቀሰ። ፊቱንም ታጥቦ ተጽናንቶም ወጣ። በፊቱም በኩሩ እንደ ታላቅነቱ ታናሽም እንደ ታናሽነቱ ተቀመጡ። እነርሱም እርስ በርሳቸው በመደነቅ ተያዩ።
በፊቱም ካለው መብል ፊታቸው አቀረበላቸው። የብንያምንም ፈንታ ከሁሉም 5 እጅ የሚበልጥ ነበረ። እነርሱም በሉ ጠጡም፣ ከእርሱም ጋር ደስ አላቸው። የቤቱን አዛዥ እንዲህ ብሎ አዘዘው፣ እነዚህ ሰዎች ጎተራቸው መያዝ የሚችለውን ያህል ሙላላቸው፣ የሁሉንም ብር በዚያው በጎተራው ውስጥም ጨምረው፣ በታናሹም ጎተራ የብሩን ጽዋዬንና የእህሉን ዋጋ ጨምረው። እርሱም ዮሴፍ እንዳለው አደረገ። በነገ በሆነም ጊዜ ሰዎቹ አህዮቻቸውን ይዘው ይሄዱ ዘንድ አሰናበታቸው። ከከተማይቱም ወጥተው ገና ሳይርቁ ዮሴፍ ለቤቱ አዛዥ እንዲህ አለው፣ ተነስተህ ሰዎቹን ተከትለህ ያዛቸው፣ እንዲህም በላቸው፣ በመልካሙ ፈንታ ስለምን ክፉን መለሳችሁ? ጌታዬ የሚጠጣበትን ምስጢርም የሚያውቅበትን የብር ጽዋ ለምን ሰረቃችሁ? ባደረጋችሁት ነገር በደላችሁ። እርሱም ሄደ አገኛቸውም። ዮሴፍም እንዳለው አላቸው። እነርሱም አሉት፣ ጌታችን እንደዚህ ለምን ክፉ ትናገራለህ? ከባሪያዎችህ ጽዋ የተገኘበት እርሱ ይሙት፣ እኛ ደግሞ ለጌታችን አገልጋዮች እንሁን። እርሱም ከታላቁ ጀምሮ እስከ ታናሹ ድረስ በረበራቸው። ጽዋውንም በብንያም ጎተራ ውስጥ አገኘው። ይህንንም ባዩ ጊዜ ልብሳቸውን ቀደዱ፣ ተመልሰውም ወደ ከተማይቱ ገቡ። ይሁዳም ከወንድሞቹ ጋር ወደ ዮሴፍ ገባ፣ በፊቱ በምድር ላይ ወደቁ። ዮሴፍም ያደረጋችሁት ነገር ምንድን ነው? እንደኔ ያለ ሰው ምስጢርን እንደሚያውቅ አታውቁምን? አላቸው። ይሁዳም አለ፣ ለጌታችን ምን እንመልሳለን? ምንስ እንናገራለን? ወይስ በምን እንነጻለን? እግዚአብሔር የአገልጋዮችን ኃጢአት ገለጸ፣ ከእኛም ጽዋ ከእርሱ ዘንድ የተገኘበትም ደግሞ ለጌታቸውም አገልጋዮች ነን። ዮሴፍም አላቸው፣ ይህን አደርግ ዘንድ አይገባኝም። ጽዋው የተገኘበት ሰው እርሱ አገልጋይ ይሁነኝ እንጂ እናንተ ግን ወደ አባታችሁ በደህና ሂዱ። ይሁዳም ወደ እርሱ ቀረበ፣ እንዲህም አለ፣ እኛ ወደ አባታችን ወደ አገልጋይህ ብንሄድ ብላቴናው ከእኛ ጋር እንደሌለ ባየ ጊዜ ይሞታል። እኔ አገልጋይህ በአባቴ ዘንድ ስለ ብላቴናው ተውሻለሁና እኔ በብላቴናው ፈንታ የጌታ አገልጋይ ሆኜ ልቀመጥ፣ ብላቴናው ግን ከወንድሞቹ ጋር ይሂድ። ዮሴፍም በፊቱ ሰዎቹን ሁሉ ቆመው ሳሉ ሊታገስ አልተቻለውም። ሰዎችን ሁሉ ከፊቴ አስወጡልኝ ብሎ ተናገረ። ይቀጥላል። ይቆየን። ወስብሐት ለእግዚአብሔር።